በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰል ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬ ስንፍና። በሽታ ድል ሆነ።
ጤና ይስጥልኝ፣ እንደምንሰነበታችሁ፣ እንደምንቆያችሁን። ተፈጥሮና ሳይንስ ሳምንታዊ ዝግጅታችን ተጀምሯል። ዮሐንስ ተስፋ አስተናጋጃችሁ ነኝ። በዛሬው የተፈጥሮና ሳይንስ ዝግጅታችን በዋነኝነት ይዘነው የመጣነው የአየር ንብረት ለውጥ ተጽዕኖ ምንድን ነው፣ ታዳጊ ሀገራትስ እንዴት ያለ ድጋፍ ሊደረግላቸው ይገባል የሚለው ዋነኛ ትኩረታችን ይሆናል። የተለመዱ ዝግጅቶቻችን እንደተጠበቁ ናቸው። አብራችሁን እንድትሆኑ በአክብሮት ጋበዝን። ወደ መጀመሪያው ጥንቅራችን እንለፍና ዜና፣ መረጃ፣ ተፈጥሮና ሳይንስ ይቀጥላል። አብራችሁን ሁኑ።
ተመራማሪዎች ልክ እንደ ተክሎች ካርቦን ከከባቢ አየር ላይ የሚሰበስብ ፈጠራ አስተዋወቁ። በቤተ ሙከራ ውስጥ የተፈጠረው ቢጫ ቀለም ያለው ዱቄት ለአየር ንብረት ለውጥና ለተፈጥሮ አደጋ መባባስ ምክንያት የሆነውን የካርበን ጋዝን በመሰብሰብ የአየር ንብረት ተጽዕኖን ለመቋቋም ትልቅ አቅም የሚፈጥር ነው ተብሏል። በቅድመ ሙከራዎች መሰረት ግማሽ ፓውንድ ወይም 226.7 ግራም ዱቄት የአንድን ዛፍ ያህል ካርቦን ዳይኦክሳይድ የማስወገድ አቅም ያለው ሲሆን የተሰበሰበው ካርቦን ወደ ደህንነቱ የተጠበቀ ማከማቻ ውስጥ በማስቀመጥ ለኢንዱስትሪ አገልግሎት ይውላል ነው የተባለው። Covalent Organic Framework የተሰኘ ስያሜ የተሰጠው ፓውንድ ጋዞችን ከአየር ውስጥ የሚስቡ ጠንካራ ኬሚካሎችን በውስጡ የያዘ ሲሆን ከአንድ ጊዜ በላይ ጥቅም መስጠት መቻሉና ለረጅም ጊዜ የሚቆይ መሆኑ ከዚህ ቀደም የካርበን ጋዝን ለመያዝ አገልግሎት ከሚሰጡ የቴክኖሎጂ ውጤቶች የሚለየው እንደሆነም ነው የተመላከተው። ዱቄቱ ቀዳዳ በተበጀላቸው ብልቃቶች ውስጥ ካርበን በሚበዛባቸው ስፍራዎች ላይ ከተቀመጠ በኋላ በ2 ሰዓታት ውስጥ በካርበን ይሞላል። ቀጥሎም ድጋሚ ጥቅም ላይ ከመዋሉ በፊት በ120 ዲግሪ ፋራናይት ሙቀት ውስጥ የሰበሰበውን ካርበን ወደ ማከማቻ ውስጥ እንዲለቅ ይደረጋል። በቀጣይ ከአንድ ዓመት ባነሰ ጊዜ ውስጥ በርካታ ቶን ምርት በማምረት ይህ አዲስ ቴክኖሎጂ በሰፊው ጥቅም ላይ ለማዋል እቅድ ተይዟል። በጥናቱ ላይ ያልተሳተፉ ተመራማሪዎች በረዥም ጊዜ ውስጥ የዓለም ሙቀት መጨመር ተጽዕኖዎች እየጠነከሩ በሚገኙበት ወቅት ካርበን ዳይኦክሳይድን ከከባቢ አየር የሚያስወግዱ ቴክኖሎጂዎች ፈጠራ ላይ ተጨማሪ ምርምሮች እንደሚያስፈልጉ ተናግረው፣ ነገር ግን የአካባቢ መራቆት መከላከል፣ ችግኞችን መትከልና ሌሎችንም ተፈጥሯዊ የሆኑ የመፍትሄ መንገዶች ችላ ሊባሉ እንደማይገባ አስጠንቅቀዋል። ከዚህ ባለፈም የድንጋይ ከሰል የኃይል አማራጮችን በታዳሽ ኃይሎች በመተካት የዓለም ሙቀት መጠን መጨመርን መቀነስ እንደሚገባም አሳስበዋል። መረጃው የዘጋርዲያን ነው። የሸረሪት ድር ለፈጠራ ያነሳሳቸው ተመራማሪዎች። በመኖሪያ ቤቶች አካባቢ የምትኖረው ሸረሪት ግድግዳ ላይ ሲሆን በኃይል የሚጣበቅ፣ መሬት ላይ ሲሆን ደግሞ በቀላሉ ተላቆ spring እንዳለው ወጥመድ በላዩ ላይ የሚሄዱትን ነፍስ የሚይዝ ድር ታደራለች። ሸረሪቷ scaffolding discs ተብለው የሚጠሩ በጣም የሚያጣብቁ ክሮች በመጎንጎን ድሩን በግድግዳ፣ በኮርኒስ ወይም እንዲህ ባለ ቦታ ላይ ታደራለች። ይህ ድር ጠንካራ ከመሆኑ የተነሳ እየበረሩ የሚመጡ ነፍሳት የሚፈጥሩትን ንዝረት መቋቋም ይችላል። በሌላ በኩል ግን gumfoot discs በመባል የሚታወቁት መሬት ላይ የሚጣበቁ ክሮች ንድፋቸው ወይም አሰራራቸው ፈጽሞ የተለየ እንደሆነ በአክሮን ኦሃዮ፣ ዩናይትድ ስቴትስ የሚገኙ ተመራማሪዎች ደርሰውበታል። ከ scaffolding discs አንጻር ሲታይ ሸረሪቱ gumfoot discs የሚባሉትን ክሮች ከመሬት ጋር የምታያይዘው ጥቂት ቦታዎች ላይ ብቻ በመሆኑ ድሩ በቀላሉ ከመሬት ተላቆ በላይ ላይ የሚሄዱትን ነፍሳት በድንገት ይይዛል። የአክሮን ዩኒቨርሲቲ ያወጣው የዜና ዘገባ እንደገለጸው ይህን አስገራሚ የተፈጥሮ ስራ የደረሱበት ተመራማሪዎች ሸረሪቷ የምትጠቀምበትን አስደናቂ ንድፍ በመኮረጅ ሰው ሰራሽ ማጣበቂያ ለማምረት ጥረት ማድረግ ጀምረዋል። የሳይንስ ሊቃውንት ፋሻ ለመስራትም ሆነ የአጥንት መሰንጠቅን ለማከም የሚያገለግል ማጣበቂያ መፈልሰፍ እንደሚችሉ ተስፋ አድርገዋል ተብሏል። በከባድ በረዶ ወቅት የጠፉ ቱርካዊ ባልና ሚስት በተአምር በእንስሳት ሙቀት ተጠብቀው ከሞት ተርፈዋልና በግርምት እንመልከተው። የ70 ዓመት ዕድሜ ያላቸው ናሲያ አኪንና ሙስጠፋ አኪን በአንታሊያ ወደ ሀገራቸው ሲመለሱ ጠፍተዋል ሲል የሀገሪቱ የአደጋና የድንገተኛ አደጋ አስተዳደር ፕሬዚዳንት ተናግሮ እንደነበር ፎክስ ዌዘር በዘገባው አካቶ፣ ታዲያ ተአምራዊ በተባለ የነፍስ ማዳን ስራ የድንገተኛ አደጋ ሰራተኞች በመጨረሻ ሲያገኟቸው ጥንዶቹ በዛፉ ስር ኩርምት ብለው ደካማ አካላቸው በበግ መንጋ ዙሪያ ተጠቅልሎ እንደነበር አሳውቋል። በተንቀሳቃሽ ምስሎች እንደታየው ናሲያ አኪን እየተንቀጠቀጡ ከነበሩት ከጠቦቶች መሀል ታይተዋል። አዛውንቷ ሲገኙ ሙቀት እንዲያገኙ ሲያደርጓቸው ነበር ከተባሉ ሁለት በጎችና ዶሮ ጋርም ነበር። የአደጋ ጊዜ ሰራተኞች ሲደርሱ አዛውንቷ እንስሶቼን ከኔ ጋር ላይወስዷቸው ይችላሉ በሚል ፍርሃት ከቦታው ለመሄድ አንገራግረው ነበር። የድንገተኛ አደጋ ቡድኑ ሰራተኞቻቸው የተሳካ የማዳን ተልዕኮ ፈጽመው ጥንዶቹን ከአደጋ በማዳን ወደ ሕክምና ባለሙያዎች ማዛወራቸውን ተናግሯል ሲሉ የዘገቡት ፎክስ ዌዘር እና ስፑትኒክ የመረጃ ምንጮች ናቸው። እንግሊዝ እናንተ የማታያቸው እነርሱ ግን የሚያዩአችሁ የትራፊክ ፖሊሶችን አዘጋጅቻለሁ ስትል ሹፌሮቿን አስጠነቀቀች። ሀገሪቷ በ artificial intelligence ካሜራ በመታገዝ የትራፊክ ሕጎችን የሚተላለፉ አሽከርካሪዎችን መቆጣጠር መቻሏን ነው የተናገረችው። በእንግሊዟ ግሬተር ማንቸስተር ከተማ የሰው ሰራሽ አስተውሎት ቴክኖሎጂ አቅምን በተላበሰ የካሜራ system አማካኝነት በሺ የሚቆጠሩ አሽከርካሪዎች ስልክ እየተጠቀሙና የደህንነት ቀበቶ ሳይታጠቁ ሲያሽከረክሩ ተይዘዋል። ቴክኖሎጂው በ5 ሳምንታት ጊዜ ውስጥ ከ3200 በላይ ሰዎች ተንቀሳቃሽ ስልካቸውን እየተጠቀሙና ቀበቶ ሳያደርጉ ሲያሽከረክሩ ለመያዝ መቻሉን ቢቢሲ በድረገጹ አስነብቧል። በከተማዋ የጉዞ ኮሚሽን በሙከራ ደረጃ የተተገበረው ስርዓት ባስገኘው ውጤት የአሽከርካሪዎች ግዴለሽነት ራሳቸውና ተሳፋሪዎችን እንዴት እንደሚጎዳ ማሳየት ስለመቻሉ ተገልጿል። ስርዓቱ ለአደጋ መበራከት ምክንያት የሆኑትን በመለየትና የቁጥጥር ስርዓት በማስፈን አደጋን ለመቀነስ የራሱን ሚና ይኖረዋል ተብሏል። የሞባይል ስልክን እየተጠቀሙ ማሽከርከር ለግጭት የመጋለጥ እድልን በ4 እጥፍ ሲጨምር፣ ቀበቶ ሳያደርጉ ማሽከርከር ደግሞ የመሞት እድልን በ2 እጥፍ እንደሚጨምር ጥናቶች ያሳያሉ።
መረጃዎችን ተከታትለን ተመለስን። እንግዲህ ድንቅ ነው አደለ? የተፈጥሮና የሰው ልጅ ግንኙነት በተለየ ሁኔታ የጠፉ እናትን በጎች፣ እንስሳት በሙቀታቸው ከብርድ ሲከላከሏቸው ዓለም አስቃኘችን። እንግዲህ ብዙ ብዙ መረጃዎችን ለእናንተ ይሆናሉ ያልነውን ከተለያዩ የሚዲያ አውታሮች መራርጠን እናቀርብላችኋለን ወደፊትም። አሁን የእንግዳ ዝግጅታችን አለ። የአዲስ አበባ ዩኒቨርሲቲ መምህር ናቸው። ከእሳቸው ጋር ያደረግኩ ቆይታ አለ። እሱን ተከታተሉልኝ። አብራችሁን ነው ተመልካቾቻችን። እንግዲህ በዛሬው የተፈጥሮና ሳይንስ ዝግጅታችን የአየር ንብረት ለውጥን እየተመለከተን እንደምንቃኝ ይህንን ስንወያይ እንደምንቆይ ሳወያያችሁ ስነግራችሁ ነበረ። አሁን ደግሞ ከእንግዳ ጋር ተገኝቻለሁ። እንግዳዬ ስለመጡ በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዝከኝ።
እንታወቅና እንጀምር።
እሺ፣ ስሜ መኩሪያ ፕሮፌሰር መኩሪያ አርጋው እባላለሁ። የመጣሁት ከአዲስ አበባ ዩኒቨርሲቲ ነው። በአዲስ አበባ ዩኒቨርሲቲ በተፈጥሮ ሳይንስ ኮሌጅ የአካባቢ ሳይንስ የትምህርት ማዕከል አስተማሪና የድህረ ምረቃ ተማሪዎች የምርምር ስራቸውን አማካሪ ተመራማሪ ነኝ። አሁን ደግሞ ከዛ በተደራቢ በአዲስ አበባ ዩኒቨርሲቲ ስር የሚገኘው የአፍሪካ ቀንድ የአካባቢ ማዕከልና ኔትወርክ ወይም ትስስር የዛ የስራ አስፈጻሚ ዳይሬክተር ሆኜ እየሰራሁ ነው ያለሁት ላለፈው 5 ዓመት ያህል።
በጣም ጥሩ። ስለዚህ ለምናነሳው ርዕሰ ጉዳይ ተገቢውን ሰው ይዘን ተገኝተናል። እንግዲህ እያልኩ ነበር አሁን ስል እንደነበረው በዚህ የአየር ንብረት ለውጥ ላይ ነው እና የምንነጋገረው። ከአሳሳቢነቱ እንጀምር እስቲ። በተለይ ለአፍሪካም ደግሞ ወደዚህ ወደ እኛም ስንመጣ እንደ ኢትዮጵያ የአየር ንብረት ለውጥ ምን ያህል አሳሳቢ ነው? እንደ መነሻችን እናንሳ።
እሺ፣ ይሄ እንግዲህ ተደጋግሞ የተባለ ነገር ስለሆነ እንደው ደግመን እናንሳው ለማለት ያህል ካልሆነ አሳሳቢነቱ በየጊዜው ካለፈው በተለይ 30 ዓመት ወደዚህ በሚከሰቱ ከአየር ንብረት ለውጥ ጋር ተያይዘው ያሉ ተጽዕኖዎች በሰውም በአካባቢም በተፈጥሮም ላይ እያደረሰ ያለውን ጉዳት እያየን በጣም አሳሳቢ መሆኑን ምንም የሚያጠያይቅ ነገር አይደለም።
በተለይም የአየር ንብረት ለውጥ ተጽዕኖ እንዳለው፣ አካባቢንም ተፈጥሮንም ሰውንም እየጎዳ እንዳለ፣ አጠያያቂነት እንደሌለው ያረጋገጠው የዚህ በተባበሩት መንግስታት ድርጅት የአየር ንብረት ለውጥ ስምምነት ስር የዚህ የምርምር wing አለ። የዛሬ በ2014 የተለቀቀው የዛ ጥናት ሪፖርት በተለይም አየር ንብረት ለውጥ የለም ብለው የሚከራከሩ አካላትም ስለነበሩ፣ ሳይንቲስቶችም ጭምር እንደ መካድ ይቆጠርም ስለነበር፣ ከዛ ሪፖርት ወደዚህ በዓለም ደረጃ ምንም ያለው ሳይንስ ያለው ማስረጃ ምንም አጠያያቂነት የሌለው መሆኑን አረጋግጧል። ስለዚህ በዓለም ደረጃ በመንግስታት በሀገሮች ደረጃ የአየር ንብረት ለውጥ የዓለማችን አንዱና ትልቁ አሳሳቢ ችግር፣ ለሰው ልጆችም በአጠቃላይ በምድራችን ላሉ እጽዋት ለተፈጥሮም በሙሉ ስጋት መሆኑን የደመደመ ሪፖርት ነው። ስለዚህ በሀገራችንም ከዛ የተለየ አይደለም፣ በአህጉራችንም ከዛ የተለየ አይደለም። ከፍተኛ የሆነ ስጋት ደቅኖ ነው ያለው።
አዎ፣ ሌላው እንግዲህ ይሄ የአየር ንብረት ለውጥ ከሙቀት፣ ከፍተኛ ጎርፍን፣ ከፍተኛ ድርቅን እንግዲህ ጽንፍ ጽንፍ የረገጡ እዛ ጫፍና እዚህ ጫፍ ያሉ የአየር ለውጦች ናቸው ያሉት እና እዚህ ላይ የኛ በተለይም የታዳጊ ሀገራት ድርሻ ምን ያህል ነው? ይሄ እንዲመጣ የአየር ንብረት ለውጡ በዚህ ልክ እንዲሆን ታዳጊ ሀገራት ምን ያህል ድርሻ አላቸው?
ያው አሁንም ያው ይሄም በተደጋጋሚ በጥናትም በሁሉም ማስረጃዎች የተረጋገጠ ነው። የእኛ ድርሻ ትንሽ ነው። የአየር ንብረት ለውጥ እንደሚታወቀው የሚከሰተው እንግዲህ የከባቢ አየርን ሙቀት አማቂ ጋዞች ወደ ህዋ ወደ space በመልቀቅ የሚፈጠር ነው። ያ ደግሞ በተለይ በብዛት ከኢንዱስትሪ ከሚመነጭ ጋዝ ስለሆነ እኛ በማደግ ላይ ያሉ በታዳጊ ሀገሮች ውስጥ ያሉ ሀገራት ለዚህ አስተዋጽኦአቸው ከኢንዱስትሪዎቹም ከሌሎቹም ምንጮች በጣም ያነሰ ነው። እኛ ከመሬት አጠቃቀም ለውጥ ጋር ተያይዞ፣ ከደን መመናመን ጋር ተያይዞ፣ ከመሬት መራቆት ጋር ተያይዞ በጣም ትንሽ የሆነ አስተዋጽኦ እናደርጋለን። ለምሳሌ በቁጥር ብናስቀምጠው ያደጉት ሀገሮች፣ በኢንዱስትሪ የበለጸጉት ሀገሮች ከ75 እስከ 80% የሚሆነውን በከባቢ አየር ውስጥ ያለው የሙቀት አማቂ ጋዝ የለቀቁት እነሱ ናቸው። የእኛ ድርሻ እንግዲህ ከ20 እስከ 25 አይበልጥም፣ ታዳጊ ሀገራት የሚባሉት በአጠቃላይ ማለት ነው። እንደ ሀገር ደግሞ የእኛን ከወሰድክ 0.04 አካባቢ ነው አስተዋጽኦ የምናደርገው ለዚህ ከምክንያት ከመሆን አኳያ ማለት ነው። ተጽዕኖውን አስመልክቶ ግን ተጽዕኖውን ከጠየከኝ ተጽዕኖ በእኛ ላይ ያው ተመጣጣኝ ያልሆነ ጉዳት አለው በታዳጊ ሀገሮች ላይ በብዙ ምክንያቶች። እንግዲህ ወደዛ እንግባ ይቻላል።
መጥቀስ እንችላለን፣ እናንሳቸው። አዎ።
አዎ፣ ያው የአየር ንብረት ለውጥ ተጽዕኖ አንደኛው ቀጥተኛ ተጋላጭነት ነው። እኛ ምናልባት ያለንበትን የክፍለ አህጉሩን ብንወስድ ለቀጥተኛ ተጋላጭነት ብዙም ላንሆን እንችላለን። ድርቅ ብንወስድ አሁን ለድርቅ ቀጥተኛ ተጋላጭ ነን። አንደኛው የአየር ንብረት ለውጥ ተጽዕኖ መገለጫው ድርቅ ነው፣ ተደጋጋሚ ድርቅ ነው። እኛ እንደ ሀገር ይሄንን ችግር ላለፈው ምናልባት 30፣ 40፣ 50 ዓመት ከዛም በፊት ጀምሮ በሀገራችን በክፍለ ዓለማችን በዚህ በአፍሪካ ቀንድ አካባቢ ድርቅ በተደጋጋሚ ሲከሰት ነበር። ነገር ግን ይሄ የሚከሰትበት ሳይክል በጣም እያጠረ መጥቷል። በፊት በየ10 ዓመቱ ምናልባት በየ15 ዓመቱ ይከሰት ይሆን ነበር። አሁን ደግሞ የተራዘመ ነው። አንደኛ የድርቁ ጊዜ፣ ሁለተኛ በፊት ወይ አንድ ዓመት ይከሰትና ከዛ 2፣ 3፣ 4፣ 5፣ 6 ዓመት ቆይቶ ይፈራረቅ ነበር። አሁን ተከታታይም እየሆነ ነው። አንዳንድ ጊዜ 2 3 የድርቅ ዓመታት ሊሆኑ ይችላሉ አንድ አካባቢ። ከዛ ባለፈ ግን ሳይክሉ ተደጋጋሚ አጠር ብሏል። 3 4 ዓመት ሆኗል። ይሄ እንግዲህ አንዱ ተጋላጭነታችንን ማሳያ ነው።
ሌላው የኢኮኖሚ ዘርፋችን ነው። ያለን ኢኮኖሚ ግብርና ላይ የተመሰረተ ነው። እንግዲህ ሁሌም እንደሚባለው ተደጋጋሚ ጊዜ እንደሚጠቀሰው ከ80% በላይ የሀገራችን ማህበረሰብ የሚኖረውም በግብርናው ነው፣ በገጠር አካባቢ ነው። ይህ ማለት በተለመደው የአየር ንብረት ለውጥ ስርዓት ውስጥ መዛነፍ ሲመጣ፣ ለምሳሌ ዝናብ በሚጠበቅበት ሰዓት የምርት ጊዜ መሬት ተዘጋጅቶ ለምርት ለእርሻ በሚዘጋጅበት ጊዜ ዝናቡ ከጠፋ የድርቅ ጊዜ ተከሰተ ማለት ነው፣ ወይም ምርት አይኖርም ማለት ነው። ስለዚህ ተጽዕኖው ከባድ ነው እኛ ላይ፣ ሰው መብላት በልቶ ማደር የማይችልበት ሁኔታ ይፈጠራል ማለት ነው።
እኔ አሁን ተጋላጭነታችን በዚህ ልክ የሰፋ ከሆነ እንዴት ያለ ድጋፍ ነው ታዳጊ ሀገራትን ከዚህ ከአየር ንብረት ለውጥ ምክንያት ከሚመጡ ተጽዕኖዎች መቋቋም፣ ቅድም እንዳልነው ማገገም የምንችለው ምን አይነት ድጋፍ ቢኖር ነው? ሰሞኑን ስብሰባዎች ባለመስማማት የተቋረጡ ዓለም አቀፍ ስብሰባዎችም ነበሩ፣ የብዝሃ ሕይወት የዚህ የአየር ንብረት ለውጥ ላይ የሚደረጉ እና እንደው ምን አይነት ድጋፍ ነው የሚያስፈልገው? እዛች ላይ እናውራ እስቲ።
አዎ ትክክል ነው። ድጋፍ ሲባል የ climate ወይም የአየር ንብረት ለውጥ ፍትህ የሚባል ነገር አለ፣ justice። ድጋፍ ሲባል ዝም ብላችሁ ያላችሁን ስጡኝ አይደለም እየተጠየቁ ያሉት። ያላቸው ሀገሮች የሞራል ግዴታ አለባቸው። ገብተዋል። እነሱ የመጀመሪያ ዓለም የሚባል ዓለም ላይ ነው የሚኖሩት። ለኑሮ ለማህበረሰባቸው የሚያስፈልጋቸውን ነገር አሟልተው እየኖሩ ነው ያሉት። እንደዚሁ ደግሞ አሁን እኛ suffer እያደረግን እየተሰቃየንበት ያለው ችግር የፈጠሩት እነሱ ናቸው። ተርፏቸው ለህዋ ምርምር፣ ለሰው ልጆች ከሚያስፈልጉ ነገሮች ውጪ ያሉ ምርምሮች ላይ የሚያፈሷቸው የገንዘብ መጠን በጣም ብዙ ነው፣ የትየሌሌ ነው። እዚህ ጋር ደግሞ እነሱ በፈጠሩት ችግር ምክንያት የግድ አሁን ለምሳሌ ታዳጊ ሀገራት፣ የዚህ ችግር ተጠቂ የሆኑ ሀገራት ገንዘባቸውን ትምህርት ላይ፣ ገንዘባቸውን ምግብ ማምረት ላይ፣ ገንዘባቸውን መንገድ መገንባት ላይ፣ ገንዘባቸውን ጤና ላይ ከማዋል ይልቅ ይህንን የአየር ንብረት ለውጥ የፈጠረውን ችግር ለመቋቋም ማህበረሰባቸውን ከዚህ ተጽዕኖ ለማንሳት ያውላሉ ማለት ነው፣ ያላቸው በጣም ጥቂት ሀብት። ስለዚህ ይሄ ፍትሃዊ አይደለም እና እርዳታ አይደለም ስጡ እየተባሉ ያሉት፣ ለፈጠራችሁ ችግር የመፍትሄው አካል እንድትሆኑ ካላችሁ ሀብት ላይ ቀንሳችሁ ይሄንን ችግር በሚከሰትበት ቦታ ለዚህ ችግር ለሚጋለጠው ህብረተሰብ ገንዘብ መድቡ ነው የተባሉት። ገብተዋል። ገንዘብ መድቡ ነው፣ መድቡ፣ ካላችሁ ሀብት ላይ ገንዘብ መድቡ።
በኋላ ውጤቱ ለነሱም ስለሆነ
ስለዚህ ለእነሱም ነው። አዎ፣ ምክንያቱም ታዳጊ ሀገራት ህዝባቸው መመገብ የመጀመሪያ ቅድሚያ የሚሰጡት ጉዳይ ነው። ህዝባቸው ለመመገብ ግን ያላቸውን የተፈጥሮ ሀብት በማንኛውም መልኩ ምግብ ማምረት ሊያስችላቸው በሚችል መልኩ ይጠቀማሉ። ያን በምታደርግበት ጊዜ ተፈጥሮን ትጎዳለህ። ለምሳሌ አላግባብ ደን ተሸፍኖ መቆየት ያለበት መሬት ደኑ ይራቆታል። ደን በመትከል አካባቢን በመንከባከብ ላይ ያተኮረ ስራ መስራት ሲገባ ከዛ ተቃራኒ የሆነ ነገር፣ ነገር ግን የዕለት ምግብ ማድረስ ስላለበት፣ መንግስት የሚያስተዳድረውን ህዝብ መመገብ ስላለበት፣ የሞራል ግዴታም ስላለበት አካባቢው ይራቆታል። ስለዚህ ያንን በምናደርግበት ጊዜ ተጨማሪ ጋዝ፣ የዚህ የሙቀት አማቂ ጋዝ እንለቃለን ወደ ከባቢ አየር። ያ እንዳይሆን እንግዲህ እነሱም ይህንን እንድናደርግ ደናችሁን ጠብቁ፣ የመሬት አያያዛችሁን አሻሽሎ እንክብካቤ አድርጉ፣ የዚህ የካርቦን ልቀትን ከሚያባብሱ ስራዎች ተቆጠቡ፣ ካርበን ከአየር ላይ ወደ መሬት የሚያስገቡ የሚስቡ መሬት ላይ ይዘው የሚቆዩ ስራዎች ስሩ ይላሉ። ይህን ሁሉ የምታደርገው ግን አማራጭ ሲኖርህ ነው። አማራጩ ደግሞ ገንዘብና ቴክኖሎጂ። ገንዘብ ብቻ አይደለም በነገራችን ላይ ቴክኖሎጂም ያስፈልጋል። አሁን ለምሳሌ ግብርናን ብንወስድ እነሱ በአመት ሁለት ሶስቴ ሊያመርቱ ይችላሉ። የግድ መሬት ላይም የተመሰረተ ላይሆን ይችላል። አሁን በቴክኖሎጂ አማካኝነት ቤት ውስጥ ይሄ vertical agriculture የሚባል ቴክኖሎጂ ተጠቅመው ብዙም ባይሆን የሚፈልጉትን ያመርታሉ። እኛ እዛ ድረስም ባንደርስ ቢያንስ ግብአት ያስፈልገናል። አሁን ያለንን እዚህ ለዘመናት የኖረ የበሬ እርሻን ወደ ትራክተር፣ ወደ ቴክኖሎጂ፣ ምርትና ምርታማነትን ሊያሻሽሉ የሚችሉ ሌሎች ያንን ሊያሻሽሉ የሚችሉ ቴክኖሎጂ አሁን precision agriculture የሚባል አለ። ብቻ ብዙ አለ። Anyway አሁን ABCD ብለን የማንጠቅሳቸው ነገር ግን ምርትና ምርታማነትን ሊያሻሽሉ የሚችሉ አሁን በሄክታር ማግኘት የሚገባንን ኩንታል መጠን አይደለም እያገኘን ያለነው። ለምን? እነዚህ ግብአቶች ስለሚጎሉ እነሱ ጋር ይሄ ግብአት ተትረፍርፎ በበቂ ሁኔታ ተሰጥቶ በበቂ ሁኔታ ያመርታሉ። ስለዚህ ያንን የምናደርግበት ፋይናንስ፣ ቴክኖሎጂ፣ የአቅም ግንባታ፣ ስልጠና ስጡ። ይሄ የሞራል ግዴታቸው ነው እና የዚህ ዓለም አቀፍ የአየር ንብረት ለውጥ negotiation ላይ የሚደረገው ንግግር ይሄው ነው፣ ሌላ ነገር አይደለም። ካላችሁ ሀብት ላይ ቀንሳችሁ መድቡ። እኛ የአየር ንብረት ለውጥን ተላምደን የምንኖርበትን ስትራቴጂ ቀርጸናል። ያንን የቀረጽነውን ስትራቴጂ መሬት ላይ የምናወርድበት፣ ግብርናችንን የምንቀይርበት፣ የመሬት አጠቃቀም የውሃ ሀብታችንን የምንንከባከብበት፣ የእንስሳት ሀብታችንን የምንንከባከብበት፣ የህዝባችንን ኑሮ የምንቀይርበት ካፒታል available አድርጉ።
የ COP 29 የዘንድሮ ስብሰባም እኮ በዚሁ ፋይናንስ ድጋፍ የሚል ነው ዋና ምንትናቸው recommendation ኣቸው ወይም እነዚህ ይሁን ብለው የወሰኑበትና ንግግር ሲያደርጉበት የነበረው አይደለ?
ትክክል ነው። ለምንድን ነው ዘንድሮ አሁን ያው እንደተከታተልከው አጨቃጫቂ ነበር እዛ ቦታ ላይ የነበረው ሁኔታ። ያጨቃጨቃቸው ምንድን ነው? ሁልጊዜ ቃል መግባት ነው፣ ቃል መግባት ነው፣ ቃል መግባት ነው። ግን ጠብ የሚያደርጉት ነገር የለም። ከዚህ በፊት የ GDP ያችን ወይም የዓመታዊ የገቢያችን 0.07% ለዚህ commit እናደርጋለን ብለው ነበረ፣ ያደጉ ሀገራት ማለት ነው። አይደለም ያንን በእያንዳንዱ ሀገር ደረጃ ለምሳሌ በ2009 በፈረንጆች 100 ቢሊየን ብር በየአመቱ እናዋጣለን እናሰባስባለን ብለው ነበር። 2009 ማለት የዛሬ 15 ዓመት ማለት ነው። ግን ወደኋላ ሄደን ስናየው ባለፈው 15 ዓመት ምን ያህል ነው ለዚህ ለ climate fund ፈሰስ ያደረጉት ቢባል ኢምንት ነው፣ እዚህ ግባ የሚባል አይደለም። ስለዚህ የእውነት ለውጥ እንድናመጣ ከፈለጋችሁ አሁን ከፓሪስ ጀምሮ፣ ፓሪስ ላይ ነው እንግዲህ ትልቁ ስምምነት የተደረገው። ዓለም አብረን እንዳንጠፋ ተያይዘን እንዳንጠፋ ከፈለጋችሁ የአካባቢ የሙቀት መጠን ቢቻል በ1.5 ካልተቻለ ደግሞ የመጨረሻው በ2 ዲግሪ ሴንቲግሬድ እንዳይበልጥ እናድርግ። ይህን ለማድረግ ግን ሀገራት የየራሳቸውን ስትራቴጂ አዘጋጅተው የዚህ የሙቀት አማቂ ጋዝ ልቀትን በዚህን ያህል በመቶ እንቀንሳለን እስከ 2030 ብለው ሪፖርት አቅርበዋል፣ ግዴታ ገብተዋል። ያን ግን የምታስፈጽመው ተጨማሪ የፋይናንስ አቅም ስታገኝ ነው። በሀገር ደረጃ ቅድም እንዳልኩት ነው። የአንድ ሀገር አመታዊ ገቢ ልክ አንድ ድሃ ሰውና አንድ ሀብታም ሰው እንደማለት ነው። ሌላ ትርጉም የለውም።
በትክክል።
100 ብር በወር ደሞዝተኛና 50,000 ብር ደሞዝተኛ በወር ያለው ሰው እንደማወዳደር ማለት ነው። ስለዚህ 100 ብር ያለውን ሰውዬ በላንተ ለአየር ንብረት ለውጥ መቋቋሚያ የሚሆን ይሄን ያህል ገንዘብ መድብ ብለህ ትነግረዋለህ። አንተ 50,000 ብር ደሞዝ እያለህ ማለት ነው። ይሄ morally ልክ አይደለም። እነሱ አመታዊ የነፍስ ወከፍ ገቢያቸው ለምሳሌ በጣም አደገ የሚባለው ሀገር 11,000 ዶላር ነው። 11,000፣ 12,000 ከዛም በላይ ያላቸው አሉ። ከዛም በላይ ብዙ ያላቸው አሉ። ያው በአማካይ እንደዚህ ብንወስደው እንኳን ከኛ ጋር ብታወዳድረው ኢምንት ነው።
እንትንም ነው እኮ ይሄ ነገር። አዎ፣ አይ ፕሮፌሰር፣ ይሄ ነገር እኮ አንዳንዴ የውሳኔ ብቻም ሳይሆን እንግዲህ በሚዲያም በምንም እንደምንከታተለው ያኔ የፓሪሱን ስምምነትም ከተስማሙ በኋላ በተለይም የዓለም ወሳኝ የሚባሉ ልዕለ ኃያል የሚባሉ ሀገራት የፖለቲካዊ ሁኔታ ሲቀያየርም አይ ትቼዋለሁ፣ አይ እኔ አይመለከተኝም ወደ መባልም የሚደርሱ አንዳንድ ነገሮች አሉ እና እነዚህ ሁሉ ነገሮች ተጽዕኖ ያሉት ይመስለኛል። እኔ ከእንትን አንጻር ግን እንግዲህ አሁን ሌላው እዚህ ጋር ቢነሳ መልካም ሆኖ የሚሰማኝ የፖሊሲዎች የስትራቴጂዎች ጉዳይ ነው። ሀገራት ከዚህ የአየር ንብረት ለውጥን በተመለከተ በስትራቴጂያቸው፣ በመመሪያዎች፣ በፖሊሲዎች መካከል ተዛማጅ እንዲያደርጉ ይሄ intersectionality የሚባል ነገር አካታች እንዲያደርጉት ምን መደረግ አለበት? የዓለም አቀፉ ማህበረሰብስ ምላሽ ምንድን ነው? እዚህ ላይ እንደው ካለዎት መረጃ አንጻር ድጋፍ እያደረገ ነው ወይ? ሀገራትስ ያካትታሉ ወይ?
ሁለት ጥያቄ ሆነ እንግዲህ።
አሁን በዓለም ላይ ለሰው ልጅ ስጋት የሆኑ ሶስት ቁልፍ ነገሮች አሉ። አንደኛው የአየር ንብረት ነው። ሁለተኛው ብክለት ነው። ሶስተኛው የብዝሃ ሕይወት መጥፋት ነው። እነዚህን ሶስት ነገሮች address ካላደረግን ወይም መፍትሄ ካላመጣን የሰው ልጅ በዚህ ዓለም ላይ በዚህ ምድር ላይ በህይወት የመቆየት እጣ ፈንታው አጠያያቂ ነው። ስለዚህ እነዚህ ነገሮች ላይ ቁርጠኛ የሆነ አቋምና ቁርጠኛ የሆነ action መውሰድ አለብን ተብሎ የተወሰነ ነው። ስለዚህ ወደ ፖሊሲ ስትመጣ እነዚህ ሶስቱ ተመጋጋቢ ናቸው። ለምሳሌ የአየር ንብረት ለውጥን address ስታደርግ የብዝሃ ሕይወትን የተወሰነ መፍትሄ ትሰጣለህ። ብዝሃ ሕይወትን ስታሻሽል የአየር ንብረት ለውጥን በተወሰነ መልኩ መፍትሄ ትሰጣለህ። ተመጋጋቢ ናቸው። ስለዚህ በፖሊሲ ደረጃ ስንመጣ አካባቢን መሰረት ያደረገ፣ ይሄ ተፈጥሮን መሰረት ያደረገ ስራ መፍትሄ ላይ ማተኮር፣ ለምሳሌ ከኃይል አማራጭና ከኃይል ምንጭ ጋር ተያይዞ አሁን የኃይል ዋናው ትልቁ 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 አስተዋጽኦ አድራጊ በዓለም ላይ የኃይል ምንጭ ነው። ከዚህ ከጋዝና ከተፈጥሮ ጋዝ ጋር በተያያዘ ማለት ነው። የተፈጥሮ ጋዝን shift እያደረገ ወደ ሌላ አማራጭ የኃይል ምንጭ፣ ወደ hydro፣ ንፋስ፣ ታዳሽ የኃይል ምንጭ፣ ወደ እነዛ shift ለማድረግ በጣም ከፍተኛ ኢንቨስትመንት ይጠይቃል።
የታዳሽ የኃይል ምንጭ ወደሚባሉት ማለት ነው።
ይሄ በብዙ ሀገሮች እንደ ፖሊሲ የተወሰደ ነው። አሁን ለምሳሌ እስከ 2040 ድረስ፣ 2030 ድረስ አሁን ያለውን የአየር ንብረት ለውጥ የአየር የአማቂ ጋዝ ልቀት 40% net zero ነው የሚባለው፣ 40% እንቀንሳለን ተብሏል። አሁን 2030 ማለት እኮ የዛሬ
አሁን ደርሷል። 3 4 ዓመት
6 ዓመት፣ 5 ዓመት አካባቢ ማለት ነው፣ ተቃርበናል።
5 ዓመት አካባቢ ነው።
ግን እንደ ዓለም እንደ ግብ የተቀመጠው ያ ነው። ይሄ እንግዲህ እያንዳንዱ ሀገር አሁን ፖሊሲ ስለጠየቅ ፖሊሲና ስትራቴጂ ላይ እያንዳንዱ ሀገር አንደኛ በዓለም ደረጃ በገቡትና በፈረሙት ስምምነት መሰረት እያንዳንዱ ሀገር አሁን እንደውም እስከሚቀጥለው ዓመት ድረስ deadline ነው። ሁሉም ሀገር፣ ብዙ ሀገሮች አስገብተዋል። እስከዚህ ዓመት ድረስ የኔን ልቀት፣ ዓመታዊ ልቀት እስከ 2030 ድረስ ያለው በዚህን ያህል ቀንሳለሁ ተብሎ ማለት ነው። ያ ሪፖርት ይደረጋል። እንግዲህ በየ2-3 ዓመቱ የደረስክበትን ሪፖርት ታደርጋለህ። ኢትዮጵያም እያደረገች ነው። እኛ ለምሳሌ 65% የሚሆነውን ልቀት ቀንሳለሁ ብለን commit አድርገናል። እዛ ላይ ምን አለ፣ ከድጋፍ ጋርና ያለ ድጋፍ የሚባል ደግሞ አማራጭ አለ። ድጋፍ ከሰጣችሁኝ በዚህን ያህል ጨምሬ፣ ከዚህም በላይ ጨምሬ እቀንሳለሁ።
በራስ አቅም ከሆነ
በራስ አቅም ከሆነ ደግሞ ያው limited ትሆናለህ። ቅድም ያልኩት አለ፣ ያለህን ሀብት ወደ ሌሎች አማራጮች ነው። ስለዚህ እያንዳንዱ ሀገር የተላምዶ የመኖር ስትራቴጂ አዘጋጅተዋል። የዚህ target committed ሆኗል። እስከ 2030 በዚህን ያህል የአማቂ ጋዝን በዚህን ያህል መጠን እቀንሳለሁ ብሎ ቃል ገብቷል ለተባበሩት መንግስታት ድርጅት ማለት ነው። ስለዚህ በሱ መሰረት በየአመቱ በየ2 ዓመቱ ሪፖርት ይደረጋል። እንግዲህ በጦርነቶች ምክንያት በምን ምክንያት የእኛ ሀገር ፖሊሲ እንደ ምሳሌ የሚጠቀስ ፖሊሲ ነው።
የኛ ሀገር ፖሊሲ እንዴት ነው? የኛ ሀገር ፖሊሲ
እውነት ለመናገር እንደ እድል ሆኖ እኛ ተከታታይ የነበሩት መንግስታት ለዚህ ቁርጠኛ ናቸው፣ ይህንን ነገር እልባት ለመስጠት ማለት፣ ምክንያቱም ተጠቂ ነን እኛ፣ አማራጭ የለንም። ተላምዶ ለመኖርም ስትራቴጂ ያስፈልግሃል። ዋና የኑሮ መሰረታችን የሀብት ምንጫችን የተፈጥሮ ሀብት ነው፣ አካባቢ ነው። አካባቢን ካልተንከባከብን፣ አካባቢን ካልጠበቅን፣ ይሄ በዓለም አቀፍ ደረጃ ደግሞ የገባነውን ግዴታ ካላከበርን ለእኛ survival ራሱ ጥያቄ ውስጥ የሚከት ነው። ስለዚህ ወደን ሳይሆን በግድ እርምጃ መውሰድ አለብን። ስለዚህ ከባለፉት የልማት ስትራቴጂዎቻችን ጀምሮ አሁን በዋናነት የምንጠቅሰው የዚህ የ climate resilient green economy የሚባለው የማይበገር አረንጓዴ ልማት የምንለው በእሱ ስትራቴጂ ተመርተን ከ2011 በፈረንጆቹ ጀምሮ ቁልፍ ቁልፍ የሚባሉት የሴክተር መስሪያ ቤቶች የራሳቸውን ተላምዶ የመኖር ስትራቴጂ አዘጋጅተዋል፣ ዋና ዋናዎቹ። ስለዚህ አመታዊ ማን ነው የ10 ዓመቱ እቅዳችንም የሚቀጥለው 10 ዓመት አሁን ሀገሪቱ እየተመራችበት ያለው የልማት እቅድም ሲዘጋጅ መሰረት አድርጎ የተሰራው የዚህን የአየር ንብረት ለውጥን ተጽዕኖ ለመቋቋም በሚያስችል መልኩ የአጭር ጊዜ ብቻ አይደለም፣ የረጅም ጊዜ አካባቢ ላይ invest የምናደርገው። አሁን የ Green Legacy ን ከወሰድክ Green Legacy የዛሬ 5 ዓመት ጀምሮ ነው። ከዛ በፊትም ጀምሮ ስናደርግ የነበረው ኢትዮጵያ በጥሩ ምሳሌ የምትጠቀስ ነው። የዛፍ ተከላን አካባቢ በመንከባከብ በኩል ብዙ የምንታማ አይደለንም። ስለዚህ እኛ እንደ ሀገር እንደ ፖሊሲም ግብርናችንም ጥሩ የሆነ ስትራቴጂ ነው ያለው። እስከታች ድረስ የተዘረጋ መዋቅር አለው። በዚህ መዋቅር አማካኝነት ማንኛውም የሚወጣ ፖሊሲ መተግበር የሚያስችል ስርዓት የተዘረጋበት ነው። ስለዚህ ፖሊሲዎችን ቀርጸናል፣ ስትራቴጂዎችን ቀርጸናል። እንደ ሀገር በዛ እየተመራን የአየር ንብረት ለውጥ ልንቋቋም የምንችልባቸውን ስራዎች በሰፊው በሁሉም ሴክተር በተለይ በግብርናውና የተፈጥሮ ሀብት እንክብካቤን በተመለከተ ብዙ ስራ አመርቂ ስራዎች ተሰርተዋል ብዬ ገምታለሁ።
አዎ፣ ሌላው እንግዲህ ይሄ በተለይ ደንን ከመንከባከብ፣ ጥብቅ ደኖችን ከመጠበቅ፣ እነዚህ ረግረጋማ አካባቢዎችን አልምቶ ለአረንጓዴ ልማትም ለአየር ንብረት ለውጥም ለውጥ በሚያመጡበት መልኩ እና እንግዲህ እነዚህ ነገሮች ደግሞ ተፈጥሮን ተንከባክቦ የነበረውን ነገር በማያጠፋ መልኩ መደረጋቸው ጥቅሙ እስከምን ድረስ ነው? ሙያዊ አስተያየቶን እፈልጋለሁ እዚህ ላይ፣ በተለይ እነዚህን አካባቢዎች በደንብ መጠቀም ላይ እንዴት ትኩረት መደረግ አለበት?
ምንም ጥያቄ የለውም ጠቀሜታቸው። እነዚህን ተንከባክቦ ማቆየት ማለት አንደኛ የስነ ምህዳር ትስስርን ማቆየት ማለት ነው። ቅድም እንዳልኩ ስነ ምህዳር በስነ ስርዓት በትክክል ሊሰራ የሚችለው በውስጡ ያሉት የተለያዩት አካላት እጽዋትም፣ እንስሳትም፣ ግዑዙም ህይወት ያለውም የሌለውም መስተጋብሩ ተጠብቆለት ሲኖር ለሰው ልጅ የሚያስፈልጉትን ነገሮች በተለይ ይሄ ውሃ፣ አየር፣ ንጥረ ነገር አፈር ውስጥ ያለው ለምግብ ማምረት የሚያስፈልገን ንጥረ ነገር የዛ nutrient cycle ሁሉ ተጠብቆ መኖር አለበት። ስለዚህ ደኖቹ ተጠበቁ ማለት እነዚህ ተጠበቁ ማለት ነው። ረግረጋማ የሆኑ ቦታዎች በተፈጥሯቸው ውሃ አዘል ናቸው። ይሄ ደግሞ ውሃ ለአካባቢያዊ ስነ ምህዳር መስተጋብር አሁን ያልኩህን ተፈጥሯዊ ፍሰት ተጠብቆ እንዲኖር የሚያደርግ ነው። ያደረቀ ማለት ወይም ያ ውሃ አካል ጠፋ ማለት ያ በተፈጥሮ ያንን መስተጋብር ፈጥሮ ይኖር የነበረው አካል ጠፋ ማለት ነው። ከደቂቅ አካላት ጀምረ እስከ ትልልቆቹ እጽዋት፣ እንስሳት ድረስ ይጠፋል።
አካባቢው ላይ ያሉ አጠቃላይ ሊኖሩ የሚችሉ በህይወት ያሉ ሌሎችም በአጠቃላይ ማለት ነው።
አዎ በትክክል የዛ ትስስር ውጤት ነው ሌላው ነገር የምናገኘው። ለምሳሌ ውሃን ብቻ እንውሰድ እንደ ምሳሌ። አሁን ደንን እንደው ለይተን ብናየው ውሃ ከሰማይ ነው ምንጩ፣ ሌላ ምንጭ የለውም። ስለዚህ ከሰማይ የሚወርደውን ውሃ በትክክል ተቀብለን የመሬት ፍሰቱን ቀንሰን በአፈር ውስጥ እንዲሰርግ አድርገን በከርሰ ምድርም በገጸ ምድርም ንጹህ መጠኑ የተጠበቀ ውሃ ማግኘት እንችላለን። እኛ የተወሰነ አካባቢ በስተቀር አገራችን በውሃ ሀብት የታደለ ነው። ዝናብ መጠናችን ከፍተኛ ነው። የዚህ የከፍተኛ አካባቢዎች እዛ አካባቢ የሚወርደውን ውሃ በትክክል መሬት ላይ በሚያርፍበት ጊዜ ጠብቀህ ወደ ከርሰ ምድርም ወደ ገጸ ምድርም አገልግሎትና ጥቅም ሊሰጥ በሚችል መልኩ ልክ እንደመጣ ጎርፍ ወርዶ በወንዞቹ አማካይነት ውቅያኖስ ውስጥ ከሚገባ እሱን ይዘን አቆይተን አገልግሎት እንዲሰጥ ማድረግ እንችላለን። በምን አሁን ባልከው ደኖችና የረግረጋማ ቦታዎች ውሃ አዘል የሆኑ መሬቶችን ስንጠብቅ በመስኖ የሚለማ ግብርና ይኖረናል። በመስኖ የሚለማ ግብርና በገጸ ምድር ብቻ አይደለም፣ በከርሰ ምድር ውሃ ነው የምናለማው። ስለዚህ ለዚህ ሁሉ እነዚህ ሁለቱ የጠቀስካቸው ስነ ምህዳሮች በተለይ ቁልፍ ናቸው።
አዎ፣ እንግዲህ እንደ መጨረሻ ይሁንልኝና ይሄ ጥያቄ፣ በዚህ አውሮፓውያን በተለይም ምዕራባውያኑ የአየር ንብረት ለውጥ ላይ ውትወታ ያደርጋሉ። ታዳጊ ሀገራት ቅድም ስንለው እንደነበረው ከበጀታችሁ ይሄንን ብትመድቡ፣ ከአመታዊ ገቢያችሁ ይሄንን ብታደርጉ ከማለት ባለፈ በሀገራቸው ውስጥ ይሄንን የካርበን ልቀት ለመቀነስ ምን ያህል ጥረት ሲያደርጉ ይስተዋላል? የእርስዎ ምልከታዎትን እዚህ ላይ ያሉት መረጃ ምንድን ነው? እዛው ሀገራቸው ውስጥ ምን እየሰሩ ነው?
አዎ ያደርጋሉ። ብዙ የሚያደርጉት አንዱ የዚህ የኃይል ምንጭ አማራጭን መተግበር ነው።
ቴክኖሎጂው ስላላቸው ለምሳሌ የንፋስ ኃይልን በብዛት ለመጠቀም ይጥራሉ። እንደውም እንደ target ም እስከዚህ ዓመት ድረስ በዚህን ያህል በመቶ ታዳሽ ኃይል እንጠቀማለን። ከዚህ ዓመት በኋላ ደግሞ አብዛኞቹ እስከ 2050 2060 አካባቢ ድረስ ሙሉ በሙሉ 80 70% shift እናደርጋለን ከተፈጥሮ ጋዝ ብለው እንደ ስትራቴጂ ያስቀምጣሉ። አንድ እሱ ነው። ሁለት ቴክኖሎጂ ይሄ ቆጣቢ ቴክኖሎጂዎች፣ ኃይል ቆጣቢ ቴክኖሎጂዎች ይጠቀማሉ። ከቴክኖሎጂ በተለይ የትራንስፖርት ሴክተሩን ከታዳሽ ካልሆነ ኃይል ወደ ታዳሽ ወደሆነ ኃይል ድሮም ቀይረዋል። አሁንም በየጊዜው በተፋጠነ ሁኔታ እየቀየሩ ነው ያሉት። እኛ የትራንስፖርት ሴክተራችን ትልቁን ጋዝ አመንጪ አንዱ እሱ ነው ከእነሱ ጋር ስናወዳድረው። ስለዚህ ብዙ invest ያደርጋሉ። ቤቶች ላይ፣ ቤት አሰራር ላይ ለምሳሌ የቤት ውስጥ የኃይል አጠቃቀም በቤት ደረጃ፣ በግለሰብ ደረጃ፣ ያ ከኃይል ምንጭ ውጪ በምግብ ለምሳሌ በምግብ አመራረት efficient የሆነ የአመራረት ዘዴ ይጠቀማሉ። ስለዚህ እነዚህ ነገሮች በሙሉ እንደ መፍትሄ አድርገው እየሰሩበት ነው ያለው ታዳጊ ሀገሮች።
እኔ ጥያቄን እዚህ ጋር ገታ ላድርግና እንደው ዘንግተህ ያላነሳኸው አለ የሚሉት ካለ ተጨማሪ የሚነሳ ነገር?
አይ ምንም፣ ሁሉንም ነገር ዳስነዋል ብዬ ገምታለሁ። አጠቃላይ በአየር ንብረት ለውጥ ተጽዕኖ ዙሪያ ስለሆነ እንድንወያይ የጠየቀኝ። ነገር ግን ያው እያንዳንዳችን በየቀኑ እንደ አንድ የማህበረሰብ አካል አስተዋጽኦ የምናደርገው ነገር አለ። አሁን በከተማችን የተጀመረው ሆኖ ባየው ደስ ይለኛል። በብስክሌት መሄድ አሁን እዚህ ከተማ ከቀን ወደ ቀን እየጨመረ ያለው ካየ ምናልባት እንግዲህ የዚህ የኤሌክትሪክ መኪኖች በስፋት መጠቀም ጀምረን ከቀነስነው በስተቀር አሁን ይሄ የ mass transport ትንሽ አነስ ስለሚል ሁሉም ሰው እያንዳንዱ መኪና እየነዳ ነው የሚሄደው። ሁላችንም ያው ግን ያ ቀስ በቀስ አዲስ አበባ የሰጠ ነው ለብስክሌትም ለእግርም እና እያንዳንዱ ሰው ይሄ footprint የሚባል ነገር አለ። እኔም አንተም በየቀኑ አስተዋጽኦ እናደርጋለን።
የራሱ አሻራ አለው እዚህ ላይ።
የራሱ አሻራ አለው። አዎ፣ እሱን መቀነስ እንችላለን፣ አይናቅም።
በጣም ጥሩ። እንግዲህ አክብረውኝ ስለመጡ እጅግ በጣም አመሰግናለሁ ፕሮፌሰር።
እኔም ስለጋበዝከኝ በጣም አመሰግናለሁ።
ተፈጥሮና ሳይንስ ይቀጥላል። አብራችሁን ቆዩ። በዛሬው የተፈጥሮና ሳይንስ ዝግጅታችን የአየር ንብረት ለውጥን ስንመለከት ቆየን። እንግዳችን እንዳሉት እንግዲህ የአየር ንብረት ለውጥ ጉዳይ የፋይናንስ ወይም የገንዘብ ድጋፍ አድርጉልን ስንል እርዳታ እያልን አይደለም። የአቅማችሁን ወይም ያላችሁን ልክ አዋጡ፣ ነገ ውጤቱ ለእናንተም ነውና እያልን ነው ብለውናል። እንግዳችንን ከልብ አድርገን እናመሰግናለን። እናንተም ጥቆማ፣ አስተያየት፣ መረጃ እዚህ ላይ ብትሰሩ የምትሉት ካለ ደግሞ በኢሳታዲስ@gmail.com ልታደርሱን ትችላላችሁ። የዛሬውን ገታ ልናደርግ እንገደዳለን ከሰዓት አንጻር። ስለዚህ የመጨረሻው የመውጫ ዝግጅታችን የሚሆነው ደግሞ ሁሌ እንዳስለመድናችሁ የዘጋቢ ፊልም ግብዣችን ነው። ለዚህ ሳምንት የሚያሰናዳንላችሁ የዘጋቢ ፊልም አለ። እሱን ተከታተሉልን። ቀጣይ ሳምንት በሌላ ቁም ነገር በሌላ ሀሳብ እስከምንገናኝ ድረስ ዮሐንስ ተስፋ የዛሬውን ዝግጅት ስመራ ቆየሁ። ቸር ሰንብቱ።
In the fight to curb climate change, there are few solutions more discussed than planting lots and lots of trees.
የአየር ንብረት ለውጥን ለመግታት በሚደረገው ትግል ላይ ዛፎችን ከመትከል የተሻሉ ብዙ መፍትሄዎች አሉ።
It sounds simple enough.
በጣም ቀላል ይመስላል።
Trees absorb CO2 from the atmosphere to grow, so planting more of them should help eliminate greenhouse gases.
ዛፎች ለማደግ ካርበንን ከከባቢ አየር ውስጥ ይሰበስባሉ። ስለዚህ ብዙ መትከል የግሪን ሃውስ ጋዞችን ለማስወገድ ይረዳል።
The trouble is, tree planting efforts don't always work as planned.
ችግሩ ግን የዛፍ ተከላ ጥረቶች ሁልጊዜ እንደታቀደው አይሰሩም።
For example, between 1974 and 2012, the Chilean government helped fund the planting of over a million hectares of new trees.
ለምሳሌ በ1974 እና 2012 መካከል የቺሊ መንግስት ከ1 ሚሊዮን ሄክታር በላይ አዳዲስ ዛፎችን ለመትከል እንዲችል የገንዘብ ድጋፍ አድርጓል።
Yet, a recent analysis suggests this multi-million dollar effort resulted in no major carbon.
ሆኖም በቅርቡ የተደረገው ጥናት እንደሚያመለክተው ይህ በሚሊዮን የሚቆጠር ዶላር የካርበን ቅነሳን አላስገኘም።
What went wrong?
ምን ችግር ተፈጠረ?
Chile focused on A4.
ቺሊ በደን ልማት ላይ በማተኮር በማንኛውም ደንብ በሌላቸው ወይም የሰዎች መኖሪያ በማይገኝባቸው ቦታዎች ዛፎችን መትከል ላይ ያተኮረ መርህ የነበራት ሲሆን፣ ከደን መልሶ ማልማት በተቃራኒ በቅርብ ጊዜ የተራቆቱ ደኖች ወደ ነበሩበት መመለስ ግን ችላለች ተብሎ ነበር።
In places long devoid of or never home to any humans, as opposed to reforestation, the practice of restoring recently degraded
ብዙ መንግስታትና ዓለም አቀፍ ድርጅቶች ከፍተኛ መጠን ያለው መሬት የሚጠይቀውን ከፍ ያለ የዛፍ ተከላ ግቦችን ለማሳካት በሚያደርጉት ጥረት የደን ልማትን ያሳካሉ።
massive amounts of land. The Bonn Challenge, launched in 2011 by the German government and the International Union for Conservation of Nature, aims to restore 350 million hectares of degraded land across the globe by 2030, in part through afforestation.
እንደ አውሮፓውያን አቆጣጠር በ2011 በጀርመን መንግስትና በዓለም አቀፍ የተፈጥሮ ጥበቃ ህብረት የተጀመረው The Bonn Challenge የሚባለው በ2030 በዓለም ዙሪያ 350 ሚሊዮን ሄክታር የተራቆተ መሬትን በከፊል በደን መልሶ የማደስ ዓላማ አለው። ብዙ ኩባንያዎች ልቀትን ለማካካስ የዛፍ ተከላን በዋነኝነት የያዙና በአንዳንድ ሁኔታዎች ለአየር ንብረት ድንገተኛ አደጋ ከሚያበረክቱት አስተዋጽኦ አሉታዊነት አልታቀቡም።
Many companies have also seized on tree planting to offset emissions, and in some cases, negative PR from their contributions to the climate emergency. A 2021 Oxfam analysis found that the area needed to match the tree planting goals set by four of the largest oil and gas producers would require land twice the size of the UK.
እንደ አውሮፓውያን አቆጣጠር በ2021 የኦክስፋም ትንታኔ እንደሚያመለክተው በአራቱ ትላልቅ የነዳጅና የጋዝ አምራች ሀገራት ከተቀመጡት የዛፍ ተከላ ግቦች ጋር ለማጣጣም የሚያስፈልገው ቦታ የዩናይትድ ኪንግደም 2 እጥፍ መሬት ይሆናል።
Here's where things get complicated.
ነገሮችን የሚያወሳስበው ይሄ ነው።
In order to be a long-term carbon sink, trees need to grow to maturity and stay put.
የረዥም ጊዜ የካርበን መቀነሻ ለመሆን ዛፎች ማደግ እና መቆየት አለባቸው። አብዛኞቹ የቺሊ የደን ልማት ፈንድ ለንግድ የሚውል የደን ኢንዱስትሪ ነበር።
Most of Chile's afforestation funding went to the commercial forestry industry, which drastically expanded plantations of mostly non-native trees, in some cases even by plowing into native forests.
ይህም በአብዛኛው ሀገር በቀል ያልሆኑ የዛፍ ተክሎችን በከፍተኛ ሁኔታ አስፋፍቷል። አንዳንድ ጊዜም ወደ ሀገር በቀል ደኖች በማለፍ ለንግድ አውለውታል።
According to one study, on average, natural forests are 40 times better at carbon storage than plantations.
አንድ ጥናት እንደሚያመለክተው በአማካኝ የተፈጥሮ ደኖች ከካርበን ክምችት ላይ ከተክሎች በ40 እጥፍ የተሻሉ ናቸው።
A mature tree can absorb up to 22 kilograms of carbon dioxide each year, but plantation trees are harvested.
አንድ ያደገ ዛፍ በየዓመቱ እስከ 22 ኪሎ ግራም ካርበን ዳይኦክሳይድ ሊወስድ ይችላል። ነገር ግን የማይሆኑ ዛፎች ይሰበሰባሉ። በተጨማሪም ጥድና ባህር ዛፍ የተባሉ ሁለቱ በተለምዶ የሚበቅሉ ዛፎች በጣም ተቀጣጣይ ናቸው።
Further, pine and eucalyptus, two commonly grown plantation trees, are highly flammable, so gains in carbon storage can quickly go up in smoke.
ስለዚህ የካርበን ክምችት በፍጥነት ወደ ጭስ ይለወጣል።
And not all land should be forested.
ስለሆነም ሁሉም መሬት በደን የተሸፈነ መሆን አለበት። እንደ አውሮፓውያን አቆጣጠር በ2019 ተመራማሪዎች በአፍሪካ ለዛፍ ተከላ ተነሳሽነት ከታቀደው 100 ሚሊዮን ሄክታር መሬት ውስጥ አብዛኛው ሳቫና እንደሆነ ይገመታል። ዛፎችን ወደ አፍሪካ ሳቫናዎች ወስዶ መትከል በፀሐይ ብርሃንና ክፍት ቦታዎች የሚራቡበትን የዱር አራዊት ያስፈራራል እና ከአካባቢው የሚያልፈውን ዝሆን ይቅርና የሰደድ እሳት ለዓመታት የሚዘልቀውን የዛፍ እድገት በፍጥነት ሊገታ ይችላል። ይህ በእንዲህ እንዳለ የሳቫና የተፈጥሮ እጽዋት አብዛኛውን ካርቦን ደህንነቱ በተጠበቀ ሁኔታ ከመሬት በታች ይቀበራል።
Tucks most of its carbon safely away below ground, where it's protected from fire and hungry herbivores.
እዚያም ከእሳትና ከደረቁ እጽዋት ይጠበቃሉ።
Planting trees can also have unintended consequences in places that naturally reflect sunlight, like drylands or snowy terrain.
ዛፎችን መትከል በተፈጥሮ የፀሐይ ብርሃን በሚያንጸባርቁ ቦታዎች፣ ለምሳሌ እንደ ደረቅ ቦታዎች ወይም በረዶ ቦታዎች ላይ ያልተፈለጉ ውጤቶች ሊያስከትል ይችላል።
Trees in these regions could absorb more of the sun's rays, contributing to
በእነዚህ ክልሎች ውስጥ ያሉ ዛፎች ብዙ የፀሐይ ጨረሮችን ስለሚወስዱ ሞቃታማ ፕላኔት እንዲኖር አስተዋጽኦ ያደርጋሉ።
It's not that we shouldn't but for the best chance of success, programs should consider which species to plant, which lands to forest,
ብዙ ዛፎችን መትከል የለብንም ማለት አይደለም። ነገር ግን ለተሻለ የስኬት መርሃ ግብሮች የትኛዎቹን ዝርያዎች እንደሚተከሉ፣ የትኛው መሬት ለደንና መሬት ለረጅም ጊዜ እንደሚጠበቅ ግምት ውስጥ ማስገባት አለባቸው። ዛሬ ቺሊ ከባህር ዛፍ እርሻዎች ይልቅ የሀገር ውስጥ ዛፎችን ለመትከል ቅድሚያ ትሰጣለች። አንዳንድ ተመራማሪዎች ፕላኔቷን እንደ አረንጓዴ ለማድረግ በጣም ውጤታማ መንገድ ደኖችን መጠበቅና ተፈጥሮ ስራውን እንዲሰራ ማድረግ ነው ብለው ይከራከራሉ። በቅርብ ጊዜ በተጨፈጨፈ መሬት ላይ ዘሮች በአፈር ውስጥ ይጠበቃሉ እና አዲስ ቡቃያዎች ከአሮጌ ጉቶዎች ይበቅላሉ።
Recently deforested land
ጊዜ እያለፈ ሲሄድ ወፎችና ነፋሶች በአቅራቢያው ወዳለ ጫካዎች ዘሮችን ያጓጉዛሉ።
and new sprouts grow from old stumps. As time passes, birds and winds deliver seeds from forests nearby. Others support programs that practice assisted natural regeneration, helping nature along by removing grasses that compete with saplings, preventing grazing, and even planting trees in small patches.
ሌሎች ደግሞ የተፈጥሮ እድሳትን የሚለማመዱ ፕሮግራሞችን ይደግፋሉ። ተፈጥሮን በመረዳት ከዛፍ ጋር የሚወዳደሩትን ሳሮች በማስወገድ፣ ግጦሽን በመከላከልና ዛፎችን በትናንሽ ቦታዎች ሳይቀር በመትከል መከላከል ይቻላል ይላሉ።
So when is it bad to plant trees?
ታዲያ ዛፎችን መትከል መጥፎ የሚሆነው መቼ ነው?
When programs put the wrong trees in the wrong places.
ፕሮግራሞች የተሳሳቱ ዛፎችን በተሳሳተ ቦታ ላይ ሲያስቀምጡ ብቻ ይሆናል።
It's bad when it's mistakenly used as a catch-all solution rather than addressing more complex issues like carbon emissions and active deforestation.
እንደ የካርበን ልቀቶችና የደን መጨፍጨፍ የመሳሰሉ ውስብስብ ጉዳዮችን ከመፍታት ይልቅ በስህተት እንደ ማጥመጃ ጥቅም ላይ ሲውል መጥፎ ነው።
It's also bad to plant trees when it allows companies and governments to practice greenwashing, throwing money at initiatives that have no real chance of achieving the carbon offsets they promise.
እንዲሁም ኩባንያዎችና መንግስታት ቃል የገቡትን የካርበን ማካካሻዎችን ለማሳካት ምንም ተስፋ በሌላቸው ሁኔታዎች ገንዘብ በመወርወር አረንጓዴ ልማትን እንዲለማመዱ ሲፈቅድ ዛፍ መትከል መጥፎ ነው።
The best investments in a greener future are to cut carbon emissions while protecting these forests from being destroyed in the first place.
የወደፊቱ ጊዜ በጣም ጥሩ ነው። ኢንቨስትመንቶች የካርበን ልቀትን መቀነስ ሲሆን እነዚህ ደኖች በመጀመሪያ ደረጃ እንዳይወድሙ መከላከል የተሻለ መፍትሄ ነው።
The best investments in a greener future are to cut carbon emissions While protecting these forests from being destroyed in the first place.
በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰል ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬትን